ሰላም የተወደዳችሁ፣ የጌታ ጸጋና ሰላም ለእናንተ ይሁን። እኔ ወንድማችሁ አገልጋይ ሸዋንግዛው ኃይሉ ነኝ። በእነዚህ ጊዜያት ተከታታይ የሆነ ትምህርት አቀርብላችኋለሁ። የትምህርቴ ርዕስ የክርስቲያን ወጣቶች ተግዳሮት የሚል ወይንም የክርስቲያን ወጣቶች ተግዳሮቶች፣ Challenges of Youths በሚል ሀሳብ ነው። አንድ የእግዚአብሔርን ቃል አነብና ከዛ በአጭሩ ጸልዬ ወደ ትምህርታችን እንገባለን። ዮሐንስ ወንጌል ምዕራፍ 17 ከቁጥር 14 እስከ 18 ያለውን የጌታን ቃል አነባለሁ። እንደዚህ ይላል። እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቻቸው ወይንም ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ ከዓለም አይደለሁም፣ ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እንጸልይና እንማማራለን። አምላካችን እግዚአብሔር ሆይ፣ ክብር ላንተ ይሁን። በዚህ ሰዓት ደግሞ የክርስቲያን ወጣቶች challenge፣ ተግዳሮት ምንድን ነው በሚል ሀሳብ ልንማማር አለንና ቃልህን እንድትገልጽልን፣ ሀሳብን እንድትነግረን በጌታ በኢየሱስ ስም እንለምንሃለን። ክብር ላንተ ይሁን፣ በኢየሱስ ስም አሜን። ጥያቄዎችን ለመጠየቅ ሞክሬ ነበርና ምንድን ነው የክርስቲያን ወጣቶች እንደ አጠቃላይም በዚህ ዘመን ያለ የክርስቲያኖች ዋነኛ ተግዳሮት ምንድን ነው የሚለውን ብዬ ስጠይቅም፣ ለራሴም ስጠይቅ፣ ሰዎችንም ስጠይቅ ያገኘሁት ዋነኛ አንደኛ ነገር social media ነው ወይንም ማህበራዊ ድህረ ገጽ ነው። የክርስቲያን ወጣቶች ዋነኛ ተግዳሮት በዚህ ዘመን ማህበራዊ ድህረ ገጽ ነው እና ምንድን ነው ማህበራዊ ድህረ ገጽ የሚለውንም ለማየት ሞክሬያለሁ። በአጭሩ it is a means of interaction with the people and with the world። Social media ከዓለም ጋር፣ ከሰዎች ጋር ህብረት የምናደርግበት፣ ግንኙነት የምናደርግበት መንገድ ነው። በዚህ መንገድ ውስጥ ግን ይሄ social media ተግዳሮት ብቻ ነው ወይ፣ challenge ብቻ ነው ወይ ብለን ስንጠይቅ opportunity ም ነው። መልካም ነገር አለ፣ በጎ ነገር አለ፣ የሚያስተምር ነገር አለ፣ ጥቅም የሚሰጥ ነገር አለ በዛ ውስጥ። በተመሳሳይ መልኩ ደግሞ ማህበራዊ ድህረ ገጽ ክፉ ደግሞ ጎን አለው፣ ጎጂ ደግሞ ጎን አለው። ከዚህ በመነሳት እንግዲህ ማህበራዊ ድህረ ገጽ ከዓለም ጋር ግንኙነት የምናደርግበት መስመር ነው፣ ዲጂታል የሆነ መስመር ነው፣ የ screen መስመር ነው ካልን ኢየሱስ ክርስቶስ ከተናገረው ጋር እስቲ ይህንን አያይዘን ለመናገር እንሞክር። ኢየሱስ በዚህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 14 እስከ 18 ባለው በጸለየው ጸሎት ውስጥ እንደዚህ አለ። ቁጥር 14 ላይ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ጌታ ምንድን ነው እዚህ ውስጥ የሚለው? እኔ ከዓለም አይደለሁም፣ እነዚህም አንተ ከዓለም ለእኔ የሰጠኸኝ ሰዎች ከዓለም አይደሉም። ስለዚህ ዓለም ምን አደረገቻቸው? ዓለም ጠላቻቸው። የጠላቻቸው ለምንድን ነው? ከዓለም አይደሉም። ዓለም የራሷ የሆኑትን ትወዳለች፣ ከእሷ የሆኑትን ትወዳለች። እነዚህ ግን ከዓለም አንተ ለእኔ የሰጠኸኝ ስለሆኑ እነዚህን ዓለም አትወዳቸውም። ለምንድን ነው እዚህ ጋር በጣም እኔ የገረመኝ ነገር፣ ለምንድን ነው ክርስቲያኖችን ዓለም ማትወዳቸው የሚለውን ኢየሱስ ከፊት ተናግሯል። እኔ ቃልህን ምን ብያቸዋለሁና? ሰጥቻቸዋለሁና፣ የእኔ ቃል በእነሱ ውስጥ ይኖራልና፣ ይህ የእኔ ቃል በእነሱ ውስጥ ስለሚኖር በእኔ ቃል ምክንያት ዓለም እነዚህን አትወዳቸውም። So the relationship we have with the world፣ ከዓለም ጋር ያለን ግንኙነት የፍቅር ግንኙነት፣ love ግንኙነት ሳይሆን hostile የሆነ ግንኙነት ነው። ወይንም የጥላቻ ግንኙነት ነው። ዓለም ክርስቲያኖችን ትጠላናለች። ይህንን ማወቅ አለብን። ዓለም ትጠላናለች። ለምንድን ነው የምትጠላን? የጌታ ቃል በእኛ ውስጥ ስለሚኖር ዓለም ትጠላናለች። ቁጥር 15 ላይ እንደዚህ ይላል፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። አሁን እነዚህ ዓለም ውስጥ ነው ያሉት። ጌታ ሆይ፣ አባት ሆይ፣ አንተን የምለምንህ ከዓለም እንድታወጣቸው አይደለም፣ በዓለም ውስጥ ሳሉ ከክፉ ምን እንድትላቸው እንድትጠብቃቸው ነው። ወጣቶች ከማህበራዊ ሚዲያ፣ ከ social media፣ ከማህበራዊ ድረ ገጽ ወጥተው መኖር ይችላሉ ወይ? ክርስቲያኖች ወጥተው መኖር ይችላሉ ወይ? ምንም አይነት ማህበራዊ ሚዲያን ሳይጠቀሙ መኖር ይችላሉ ወይ? ሊሞክሩ ይችላሉ፣ ግን ሙሉ በሙሉ ምንም ሚዲያ ሳንጠቀም ከዓለም ወጥተን መኖር አንችልም። ኢየሱስ ምንድን ነው ያላቸው? በዓለም ሳሉ እንድትጠብቃቸው፣ እንድታወጣቸው ሳይሆን እንድትጠብቃቸው። በአንደኛ ዮሐንስ 5:19 ላይ ዮሐንስ እንደዚህ ይላል፣ ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘች ምን እንላለን? እናውቃለን። እኛ ከእግዚአብሔር ነን፣ በዓለም ውስጥ ነው ያለነው። ዓለም በክፋት ተይዛለች። ከዓለም ግን መውጣት አንችልም። ስለዚህ የኢየሱስ ልመና ምንድን ነው? እንድትጠብቃቸው፣ እዛው ዓለም ውስጥ ሳሉ እንድትጠብቃቸው። ቁጥር 16 እና 17 ላይ እንደዚህ ይላል፣ እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነት ቀድሳቸው። እኔ ከዓለም አይደለሁም፣ እነዚህ የሰጠኸኝም ከዓለም አይደሉም፣ ግን በዓለም ውስጥ ይኖራሉ። አባት ሆይ እለምንሃለሁ። ምለምንህ ምንድን ነው? በእውነት እንድትቀድሳቸው። በዓለም ውስጥ እየኖሩ ሳሉ፣ እዛው መካከል ሳሉ ግን ምን እንድትላቸው? እንድትቀድሳቸው፣ የተለየ ሕይወት የተለየ ኑሮ መኖር እንዲችሉ በጸጋ እንድትረዳቸው ብሎ ጌታ ኢየሱስ ክርስቶስ ይለምናል። ቁጥር 18 ላይ ያለውን ተነጋግረን እንጨርሳለን። ቁጥር 18 ላይ እንደዚህ ይላል፣ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እንደውም ክርስቲያኖች ከዓለም ተለይተው እንዲኖሩ ሳይሆን ወደ ዓለም ውስጥ እንዲገቡ፣ መልእክተኛ ሆነው እንዲገቡ፣ ሚሽነሪዎች ሆነው እንዲገቡ የተጠሩ ናቸው። ኢየሱስ እንደዛ ነው የሚለው፣ እኔን አንተ ወደ ዓለም እንደላከኝ እንዲሁ እኔ ደግሞ ወደ ዓለም ምን አረኳቸው? ላኳቸው። ስለዚህ ራሳችንን ልናታልል እንችላለን፣ በዓለም ውስጥ ልኖር አልችልም ብለን። ነገር ግን ከዛ ውጪ መሆን አንችልም። እንደውም በዓለም ውስጥ ምን ተደርገናል? መልእክተኞች ተደርገናል። ማቴዎስ 5 ከ13 እስከ 14 ላይ ጌታ ኢየሱስ ለደቀ መዛሙርቱ እንደዚህ ይላቸዋል፣ እናንተ የምድር ምንድን ናችሁ? ጨው ናችሁ። ወጣት ክርስቲያኖች የዓለም ጨው ናቸው፣ የምድር ጨው ናቸው፣ የማህበራዊ ድህረ ገጹ ጨው ናቸው፣ አጣፋጮች ናቸው። ምሬት አለ፣ መርዝ አለ እዛ ውስጥ፣ ግን ከክርስቲያኖች የተነሳ ምን ይሆናል? ጣፋጭ ይሆናል። ከዛ ቀጥሎ እንደዚህ ይላል፣ ጨው ግን አልጫ ቢሆን በምን ይጣፍጣል? አሁን እዚህ ጋር ነው ወደ ዓለም ስንገባ፣ ወደ ማህበራዊ ሚዲያ ውስጥ ስንገባ ጨውነታችንን ጥለን ከገባን ነው ችግሩ። በምን ይጣፍጣል? አልጫ ይሆናል፣ የሚጣል ይሆናል፣ ለምንም ነገር የማይጠቅም ይሆናል ይላል። ከዛ እንደዚህ ይላል፣ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር ዘንድ አይቻላትም። ክርስቲያኖች ምንድን ናቸው? የዓለም ብርሃኖች ናቸው። ዓለም ብርሃኖች ናቸው። ዓለም ምንድን ናት? ጨለማ ናት። ዓለም ምንድን ናት? በአመፅ የተያዘች ናት። በክፋት የተያዘች ናት። ክርስቲያኖች ምንድን ናቸው? ብርሃን ናቸው። እውነት ናቸው። እውነትን ይዘው የሚገቡ ናቸው። ወደ ምን? ወደ ጨለማ ውስጥ። ስለዚህ ኢየሱስ ምን አለ? እኔ አንተ እኔን ወደ ዓለም እንደላከኝ እነዚህን ደግሞ እኔ ወደ ዓለም ላኳቸው። ወደ ማህበራዊ ድህረ ገጽ፣ ወደ ሚዲያ ተልከናል ማለት ነው። የተላክነው ግን ምንን ይዘን እንድንገባ ነው? ብርሃንን ይዘን እንድንገባ፣ ጨውነትን ይዘን እንድንገባ፣ ተጠብቀን ሌሎችን ለማዳን እንድንገባ ተጠርተናል። ስለዚህ ማህበራዊ ድህረ ገጽን አግባብነት በሌለው መንገድ መጠቀም ትልቁ የወጣት ክርስቲያኖች ተግዳሮት ነው። አግባብነት ባለው መልኩ ከተጠቀምንሳ ለጨለማው ብርሃን እንሆናለን፣ ለአመፀኛው ጽድቅን የምናሳይ እንሆናለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። እግዚአብሔር በነገር ሁሉ ይርዳን። እግዚአብሔር ይባርካችሁ። ትምህርታችን ይቀጥላል። በቀጣይ ደግሞ ሁለተኛውን ተግዳሮት አቀርብላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።